የወላይታ ዞን ለጀግናው ሀገር መከላከያ ሰራዊት ከ34 ሚሊዮን ብር በላይ ድጋፍ ማድረጉን አስታወቀም። በሁለተኛ ዙር ለመከላከያ ሰራዊት የተሰበሰበው ድጋፍ የሽኝት ፕሮግራምም በወላይታ ዞን ሶዶ ከተማ ተካሂዷል። በዞኑ በመጀመሪያው ዙር በአይነት ከ35 ሚሊዮን ብር በላይ መሰብሰቡን የገለጹት የወላይታ ዞን ዋና አስተዳዳሪ አቶ አክሊሉ ለማ፣ ህወሓት ለሶስተኛ ዙር ሀገር ላይ የጀመረውን ጦርነት ለመመከት የወላይታ ሕዝብ ከመንግስት ጎን መሰለፉን ገልጸዋል።
ወረራውን በህዝብ ደጀን ለመቀልበስ የዞኑ አስተዳደር ለሁለተኛ ዙር ከ34 ሚሊዮን ብር በላይ ድጋፍ ማድረጉን አቶ አክሊሉ ተናግረዋል። ዘላቂ ሰላም እስኪሰፍን ድረስ የዞኑ አስተዳደር ህዝቡን በማሳተፍ የበኩሉን ሀገራዊ ግዴታ ለመወጣት ዝግጁ መሆኑንም አስታውቀዋል።
ወደ 17 ሚሊዮን የሚሆን በጥሬ ገንዘብ የተሰበሰበ እንደሆነ መረጃው ደርሶኛል። ከዚህ በተጨባጭ ወደ ባንክ አካውንት የገባ 5.3 ሚሊዮን ነው። እንዲሁም ደግሞ ወደ 17.2 ሚሊዮን የሚሆን በአይነት የቁም እንስሳዎችን፣ ፍራሽ፣ ሌሎች አስፈላጊ የሆኑ ብርድ ልብስ ወዘተ በአይነት የተሰበሰቡ መሆኑን መረጃው ደርሶናል። በአጠቃላይ ከጥሬ ገንዘብ በሂደት ዛሬና ነገ ተጠቃሎ የሚገባውን ጠቅላላ ጨምሮ 17 ሚሊዮን ነው። አሁን በተጨባጭ የመጣው በአይነት 17.2 ሚሊዮን ነው። በድምሩ 34.25 ሚሊዮን ብር የሚያወጣ ገንዘብ ማለት ድጋፍ ለሀገር መከላከያ ሰራዊትና ለጥምር ጦሩ እንደ ወላይታ ዞን ዛሬ ድጋፍ አሰባስበናል።
በዞኑ የወላይታ ሶዶ ከተማ አስተዳደር ከንቲባ፣ የዳሞት ፑሉሳና የባይራ ኮሻ ወረዳ ዋና አስተዳዳሪዎች በሰጡት አስተያየት ለጀግናው የሀገር መከላከያ ሰራዊት በመጀመሪያና በሁለተኛ ዙር አይነት የቁሳቁስና የጥሬ ገንዘብ ድጋፍ በማድረግ ሀገራዊ ግዴታቸውን እየተወጡ መሆናቸውን አስረድተዋል። በቀጣይም በሀገሪቱ ዘላቂ ሰላም እስኪሰፍን ድረስ ድጋፍ በማድረግ ሀገራዊ ግዴታቸውን ለመወጣት ዝግጁ መሆናቸውንም አረጋግጠዋል።
ብር ከባለሀብቶቻችን ደግሞ የሰበሰብናቸው ከ3 ሚሊዮን 200 ሺህ ብር በላይ የሶዶ ከተማ አጠቃላይ የንግዱ ማህበረሰብ ያደረገው ድጋፍ ነው። ይሄም በጊዜያዊ መከላከያ አካውንት ጭምር endorse ያደረገውና አሁን ደግሞ እንደምታዩት በሶስት አይሱዚዎች የፍራሽ 57 ኩንታል በሶ፣ ስኳሮችን፣ ዘይት፣ ፍርኖ ዱቄት እና ኤርጋንዶ ጫማዎችን፣ ብርድ ልብስ፣ አንሶላ የመሳሰሉትን በተሰጠን ኮታ መሰረት 100% አሳክተን አሁን ለዞን እያስረከብን ያለንበት ሂደት ላይ ነው ያለነውና አጠቃላይ እንደ ሶዶ ከተማ ቅድም ለመንገር እንደሞከርኩት ሶስቱንም በሶስት ዙር ነው ድጋፍ ያደረግነው። ከ17 ሚሊዮን 799 ብር በላይ ድጋፍ እያደረግን ያለንበት ወቅት ነው።
በዚህ ድጋፍ የተለያዩ ቁሳቁሶች አሉ። የገንዘብ ድጋፍ አለ፣ በሬ አለ፣ ፍየል አለ፣ በሶ አለ፣ ስኳር አለ፣ ፍርኖ ዱቄት አለ፣ እርጋንዶ ጫማ አለ። ሌሎችም በተለይ ፍራሽና ሌሎች ነገሮች እንዳሉ ሆኖ በገንዘብም ደግሞ ከ610 ሺህ ብር በላይ ድጋፍ ለማድረግ ያው አቅደን ተነስተን አሁን ላይ ይህንን ድጋፍ በዛሬው ዕለት የበሬና የፍየል ድጋፍ።
በመጀመሪያ ዙር በገንዘብ ከ1.5 ሚሊዮን ብር በላይ ድጋፍ ተደርጓል። በአጠቃላይ ከ1.5 ሚሊዮን ብር በላይ ነው። አሁን ደግሞ ያው ለሁለተኛ ጊዜ ድጋፍ ለማድረግ ያው እዚህ ቦታ ተገኝተናል።
ስለዚህ ይሄ የሀገር መከላከያ ሰራዊታችን ላደረገው ለኢትዮጵያ ወይም ኢትዮጵያ እንዳትበተን እያደረገ ላለው በጣም አነስተኛ ብለን እናስባለን። እኛ አሁንም ቢሆን ይሄ ሀገራችን ኢትዮጵያ እንዳትፈራረስ የምናደርገውን ጥረት የምናስቀጥለው ይሆናል።